ቋላቦን ተራራ በእጄ እየዋጠጥኩ ለመውጣት ስታገል ቀጭን የሴት ድምፅ ስሜን በቁልምጫ ስትጠራው ሰምቼ ዞርኩኝ። ጭራሽ ወጣት መነኩሴ ናት። እንደኔ ወገቧን በፎጣ ስራ ተራራውን ለመውጣት እየታገለች እያለከለከች ነው። የለበሰችው የአቡጀዲ ቀሚስና ቆቧ ደብቋት እንጂ ውብ እንደሆነች ያያት ይመሰክራል። ደረቷ ላይ ያለው የመቁጠሪያ ብዛት ሌላ ሸክም የሆነባት ይመስላል። በዛ ላይ ባዶ እግሯን ናት። ግን ደግሞ ከኔ በላይ ተራራውን በኃይል ስትወጣው ረጅም ጊዜ እዚህ የቆየች ትመስላለች። አይዞህ ወንድም፣ ከኋላ መጥቼ አስደነገጥኩ አይደል? አረ በፍጹም፣ ስሜን ማወቅሽ ገርሞኝ። ወንድም ስምህ ነው እንዴ? እኔማ ወንድም ያልኩት ወንድሜ ለማለት ነው። አሁን ተረጋጋሁ። እኔ ደግሞ ገና ገዳም ከመርገጤ የታወቀችኝ ብዬ ደንግጬ ነበር። አይ አንተ ሰው ባያወቅህ ቢያወቅህ ምን ይገርማል? ዋናው እሱ ይወቅህ እንጂ። ለመሆኑ ምን እግር ጣልህ? ጫካ ውስጥ ያለውን ቋጥኝ ይዛ ተራራውን ለመውጣት እየታገለች። አይ ልጄ ታማብኝ ሆስፒታሉ ቢከብድኝ እዚሁ ለስለት ነበር አመጣጤ። ታዲያ አንተ አልታመምክ? የታመመችዋን ለምን አታመጣም? እሷማ ዱዳ ሕፃን ናት። ምን ታውቅና እማሆይ። አይዞህ ወንድም ትድናለች። ምናልባት ግን ተላላፊ በሽታ ከያዛት ከእሷ ይልቅ አንተ ብትመረመር በጎ ነው። እኔማ ተመርምሬ ጤነኛ ነኝ። ይሄ ነገሩ ወዲህ ነው። እሱን አላልኩም። የምትሄደው ወደ መድኃኒት ቤት መሆኑን አትርሳ እንጂ። በስጋ ጤነኛ ልትሆን ትችላለህ፣ በነፍስ ግን ራስህን መመርመር ጥሩ ነው። ኃጢአትም በሽታ ነው፣ ያውም ደግሞ ከልጅ ልጅ የሚተላለፍ በሽታ፣ ዘር የሚያጠፋ በሽታ። ምናልባትም ልጅህ ልጄ ምን ኃጢአተኛ ነህ እያሉኝ ነው። ልጄ በአንተ ኃጢአት ምክንያት ቃላት አጥሮኝ መራመዴን አቁሜ ደነፋው። እንግዲያውስ ንገሪኝ ካልክ ፈራጁ ፈጣሪ ቢሆንም ኃጢአት ግን የሌለበት የለም። አንተ ራስህን ካላወቅከው እኔ ስላንተ እነግርሃለሁ። ምን? ቆይ ማንሽ? ምንድንሽ? የት ታውቂኝና ነው? ተረጋጋ ወንድሜ ነህ። ጭራሽ ስሜን ታውቂያለሽ? አዎ አውቃለሁ። ቅድም የሚዋሸውህ እንድትረጋጋ ብዬ ነበር። አንተ አልገባህም እንጂ ልጅ ሳትሆን አንተ ነህ የታመምከው። ያንተ በሽታ ነው ሴት ልጅን እያሰቃያት ያለው። ቆይ ምንድን ነው የምትፈልጊው? ለምን በግልጽ አታወሪም? አንተ ረስተኸኝ ይሆናል እንጂ እኔ መቼም አትጠፋኝም። ከባህር ዳር ዩኒቨርሲቲ እያወጣህ ከምትሸጣቸው ሴቶች አንዷ ነበርኩ። ድህነት መጥፎ አይደል? ትዝ ይልህ እንደሆነ ያኔ ገጠር የታመመች እናቴን ለማሳከም ስቅበዘበዝ ነበር ያገኘኝ። ብር ስለምንህ እናትሽን የምታደኝበት ስራ ልስጥሽ ብለህ ስትጎትተኝ አመንኩህ። አንተ ብር ለማግኘት ክብረ ንጽህናዬን ነገድክበት። መድኃኒት መግዣ ሳንቲም እንኳ ሳትሰጠኝ አባረርከኝ። ምን አንቺ ማለት ሀያ ነሽ እንዴ? እንዴት? የእኔ ነገር ይቆይ። አሁን ሀና ሳሎን ወለተ ሰንበት ነኝ። ወንድሜ ነህ። እኔ ይቅር ብያለሁ፣ ግን ደግሞ አልረሳሁም። የበሰበሰ ዝናብ አይፈራም እያልክ ለዓመታት ለወንድ ስትገብረኝ፣ ጓደኞቼን ስትሸጣቸው፣ በሴቶች እንባ ስትከብር ይሄ ክፉ ቀን እንዲመጣ አልጠረጠርክም። አሁንም ደግሞ ለልጅህ ሕመም ዳፋ ሆነህ ጥፋትህን አላመንክም። ሁሉም በሚወደው ሲቀጣ ነው የሚማረው። ከተማርክ ልጅ ትድናለች። ያለበለዚያ ግን አይሆንም። እንዳትጨርሽው። እኔ ጸልይላታለሁ፣ እኔ መለሳለሁ። እምባ ባይኔ ግጥም ብሎ እያፈጠጥኩባት፣ ይህን ማወቅህ ጥሩ ነው። አንተ አዌ ጋር ስትመጣ ለፈጣሪ ቀጥታ መጸለይ አልከበደም። ግን ደግሞ እኛ ሰዎች ኃጢአት፣ በደል፣ ክፋት፣ ተንኮላችን ዱዳ ስላደረገን አንተ ለዱዳዋ ልጅህ ልትለምን እንደመጣኸው ጻድቃን ሰማዕታትም ኃጢአት ለደፈነን ለእኛ ዱዳዎች ይጸልዩልናል። እንግዲህ ከበረታህ ነገርህ የዚህ ይፈታል። ግን ደግሞ እየወጣ ያለው ተራራ በቶሎ እንደማያልቅ ልፋት እንዳለ ሁሉ ክርስትናም በዋዛ የሚገኝ አይደለም። ተራራውን ስጨርስ ውቧን ቤተ መቅደስ ታገኛለህ። መከራህንም ስታልፍ ደስ የሚል ሕይወት እሱ ይሰጣል። ብቻ በርታ። ግን እኮ እኔ እኮ አውቃለሁ። ለእኔ ማብራራት አይጠበቅብህም። እንደ ደረስክ አንተን የሚጠብቁ ካህን በር ላይ ስለሚኖሩ ለእሳቸው ትነግራለህ። ምን? እንዴት? እኔም እንደምመጣ ማን ነገራቸው? ተራራውን እንደጨረስን ወገቤን ይዤ በድንጋጤ እያየኋቸው፣ ተረጋጋ ወንድሜ፣ ይሄ ሁሉ የሆነው በምክንያት ነው። ቅድም እንዳልኩት ልጅህ አልታመመችም። ከወራት በፊት ባለቤትህ እዚህ መታ በፈጣሪ ስራ ከኔ ጋር ተገናኝታ ነበር። ስራህን ደርሳበታለች። ግን ደግሞ ጨክና ልትተው ስላልቻለች ያንተን ልብ እንዲመልስላት ልትሳል መታ ታሪኳን ነገረችኝ። እኔም ባለፈ ታሪኬ ውስጥ ስለነበርክ ቶሎ አወቅኩህ። ስለ እኔ ግን አልነገርኳትም። ታዲያ ያንተ መዳን ስለተፈለገ ከተማ ድረስ መጥቼ ከዶክተርና ከባለቤት ተማክሬ ልጅህ በጠና ታማለች፣ ስቋላ አቦ ሄደህ እንድትሳል ብለን በሽማግሌ አስመከርንህ። ስለዚህ እዚህ ድረስ እንድትመጣ ያደረግነው እኛ ነን። እኔም አጋጣሚ ሳይሆን ከከተማ ጀምሮ ተከታትዬ ነው የመጣሁት። አሁን እንግዲህ ፈጣሪ ያስተምረዋል። አባም ቆመው እየጠበቁ ነው። በል አሁን ለልጅ ሳይሆን ለራስ ነፍስ ስትል በይቅርታ በንስሐ ተመለስ። ራስህን ከእሳት አድን። በል ሂድ። እማሆይ ጀርባዋን ሰታኝ እየሄደች ማሆይ ማሆይ ከፊቴ እየራቀች ወደ ጫካው የምትጠልቀዋን መለኩሲት እያየሁ እንባዬ ወረደ። ይቅርታ እንኳ ለማለት እድል አልሰጠችኝም። ቀድማ በልቧ ይቅር እንዳለችኝ ግን በሰራችልኝ ሁሉ አሳይታኛለች። አንዳንዴ ህመማችንን ሳናውቀው መድኃኒታችንን ቀምመው የሚሰጡን ሰዎች እግዚአብሔር ያዘጋጃል። እማሆይ እንደ እባብ የረጨሁባቸው መርዜን ቀይረው መድኃኒት ሆነውኛል። የንስሐዬን መንገድ ጠቁመውኛል። ከሞት አፋፍ መልሰውኛል። በሕይወት አጋጣሚ አዳኝ ገዳይ ሲሆን፣ ገዳይ ደግሞ አዳኝ ይሆናል። የእኔ ልጅ ሰላም ላንተ ይሁን። ዋርካው ስር የተቀመጠው አባቴ እግዚአብሔር በአባ ድምፅ ሲጠራኝ ለመጀመሪያ ጊዜ የሰማሁትና አቤት አልኩ።